እሺ፣ ስሜ ጸጋ እባላለሁ። ለእኔ እግዚአብሔር ያደረገልኝ እዚህ ሀገር ለስራ ነው የመጣሁት እና የዛሬ አመት አካባቢ ነው። ስራ በጣም እየሰራሁኝ እዚህ ወገቤን እንደ ብርድ ነገር ነው የጀመረኝ፣ ይወጋኛል ምናምን። ከዛ በሳምንቱ እግሬን መጠዝጠዝ ጀመረ፣ ከላይ ከዚህ በታች ማለት ነው። አሁንም እንደ ቀልድ እኔ ዝም ብዬ የብርድ መድኃኒት ምናምን እየተጠቀምኩኝ ዝም አልኩኝ። ከዛ መንቀሳቀስ በቃ መንቀሳቀስ አቆምኩኝ ማለት ነው። መጸዳጃ ቤትም ምንም ምንም አልሄድም። ከዚህ በታች ምንም ማድረግ አልችልም። ቤተሰቦቼ ሌላ ሀገር ነው ያለሁት፣ እዚህ ጓደኞቼ ናቸው ያሉት። ለማንም አልተናገርኩም ይጨነቃሉ ብዬ። ከዛ በጣም ብዙ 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 ነገር አድርጌያለሁ። ታክሜ ምን ያልሄድኩበት ቦታም አልነበረም እና 3-4 ወር ሲቆይ መተኛትም መቀመጥም መቆምም ምንም አልችልም። የባስ መቁሰል ጀመረ፣ እንደ ቁስል ማለት ነው። ከዚህ ከጭንቅላቴ ጀምሮ በቃ ፈነዳዳ ሰውነቴ በሙሉ። ምግብ አልበላም። ብታምኑም ባታምኑም 3-4 ወር እንደዚህ እንደቆምኩኝ እንቅልፍ አንድ ቀን ባይኔ ዞሮ አያውቅም። እንቅልፍ ማለት ነው፣ ተኝቼ አላውቅም። በተቀመጥኩበት ይመሻል ይነጋል። ምክንያቱም አልተኛም፣ አልቆምም፣ አልቀመጥም፣ ምግብም አልበላም። ውሃና እንትን በቃ ህመሙ ውሃ ብቻ ነው የሚያስጠጣኝ። ምንም ነገር አልበላም ነበር። ከዛ ከአቅሜ በላይ በቃ ምንም ነገር እንትን ሲለኝ ለአባቴ ደውዬ ከሌላ ሀገር መጥቶ ወሰደኝ ቤተሰብ ጋር ማለት ነው። ከዛ በኋላ ቤተሰብም ብዙ ነገር አድርገዋል። የእንቅልፍ መድኃኒት መጠቀም ጀምሬ ነበር። በሱም መተኛት ምንም ነገር አልቻልኩም። ምግብም አልበላም። አባቴ ከዛ ከወሰደኝ በኋላ አጋጣሚ ቤተሰብ እንዳለ በጣም ነበር የተጨነቀው፣ በጣም ማለት ነው። ከዛ ቤት እንዲህ እያለን በእኔ ነገር ሲጀመር የኔ ነገር በቃ አብቅቷል። መጸዳጃ ቤት እናትና አባቴ ወንድሜ ነው የሚወስዱኝ፣ ልብስ ምንም ነገር ማለት ነው። እና ሁሉም ነገር ቤት ትድናለች የሚል ተስፋ አልነበረም። ሁሉም ነገር ተዘጋጅቷል ቤት ውስጥ ማለት ነው። እና እንዲህ ቁጭ ብለን እያለን አጋጣሚ የእግዚአብሔር ሰው እንዲህ ቲቪ እያየን፣ ያው ቻናል እያየን ማለት ነው፣ የእግዚአብሔር ሰው እያገለገለ ነበር እና እማ አልኳት mother ን፣ እኔ እኮ እስራኤል ጋር ብሄድ እድናለሁ አልኳት። ህመሙ እንዴት እንደሚሆን ልንገራችሁ። እንትን መርዙ ቁስሉ ሲፈላ ጊዜ የዝናብ ውሃ፣ ያደረ የዝናብ ውሃ እንዲቀዘቅዘኝ በሱ ነው የምታጠበው። እላይ ላይ ደፋለሁ። አሊያም በሱ ካልተሻለኝ ጤዛ አለ አይደል የሳር፣ እሱ ላይ እንዲህ እተኛለሁ በሺቲ ማለት ነው። ምክንያቱም በጣም እንዲቀዘቅዘኝ ማለት ነው። አለበለዚያ ልብስ ለብሼ ላይ ላይ ነው የሚደርቀው። እና እንዲህ ቲቪ እያየን እኔ እስራኤል ጋር ብሄድ እድናለሁ፣ guest house ልግባ እማ አልኳት። እና እናቴ ደግሞ እዚህ ጋር ጡቷ ላይ እንትን እጢ ነበረ፣ ለማንም አልተናገረችም። ከዛ እሺ ግቢ ብላኝ አውርተን ምናምን፣ father ሌላ ሀገር ነበር፣ እሱ መጣ፣ ተነጋግረው ምናምን እሺ ተባብለን እጢውን የዛኔ ለእኔ ነግራኝ ነበረ። እና በጠዋቱ ጠርታኝ እዚህ ጋር እኮ እኔ እጢ ነበረብኝ እና በህልሜ የእግዚአብሔር ሰው እስራኤል እንዲህ መዞ የሆነ ነገር ሲያወጣ አየው አለችኝ። እሺ እና እኔም ልሂድ በቃ እማ እድናለሁ እርግጠኛ ነኝ አልኩኝ። በሳምንቱ 2014፣ የእግዚአብሔር ሰው ላስታውስክ፣ የመጀመሪያ guest house ተጠቃሚዎች እኛ ነበርን። መስከረም ላይ ማለት ነው 2014 መግቢያው ላይ። እና ፈውሱ የጀመረው 3-4 ወር እኔ እንቅልፍ ያልተኛሁት guest house በር ላይ የሆነ ነገር በቃ እንዲህ ከላይ የሆነ እርግፍ እንደማለት ነገር ማለት ነው። እና guest house ገብቼ ማረፊያ ክፍል ተሰጥቶን እራት ለመብላት እንቅልፍ ያልተኛሁት ጋደም እንዳልኩኝ እራት ለመብላት father ነው የቀሰቀሰኝ guest house ውስጥ ማለት ነው።
እልልታ ጭብጨባ ለጌታ። እሺ፣ ከዛ በኋላስ?
ከዛ በኋላ እግዚአብሔር ሰው የዛኑ ቀን ሌሊቱ ላይ በዘይት ሳይጸየፍ ይሄ ቆስሎ ነበር፣ በዘይት ጸለየልኝ። ከዛን ጊዜ በኋላ ተመልሼ ከዚሁ ሀገር ነበር ታምሜ የሄድኩት። ተመልሼ እዚሁ መጣሁ። ከዛ በኋላ ጉንፋን ይዞኝ አያውቅም።
አጨብጭቡ። ይሄን ላደረገ ጌታ ሁሉም ሰው በእግሮቹ ይቁምና ለእግዚአብሔር የሚገባውን እልልታ ጭብጨባ ለናዝሬቱ ለኢየሱስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቅድም ብያችሁ ነበረ፣ የእግዚአብሔር እጅ የሚሰራ እጅ ነው።
የእግዚአብሔር እጅ ያረጀውን ነገር ማደስ ይችላል። የእህታችን ጉዳይ ከባለመድኃኒቶች እጅ አልፏል። የእህታችን ጉዳይ ከዶክተሮች እጅ አልፏል። የእህታችን ጉዳይ መርምሮ ብዙ መድኃኒት ሊሰጡ ከሚችሉ ሰዎች እጅ አልፏል። የትኛውም አይነት ነገር ከሰው እጅ ሊያልፍ ይችላል። ጤንነት ከባለመድኃኒት እጅ ሊያልፍ ይችላል። ጤንነት ከዶክተሮች እጅ ሊያልፍ ይችላል። ብዙ ከተማሩ ሰዎች እጅ ሊያልፍ ይችላል። አንዳንዴ ፍርድ ከዳኞች እጅ ሊያልፍ ይችላል። ግን የትኛውም አይነት ነገር ከይሁዳ አንበሳ ሊያልፍ አይችልም። ከእግዚአብሔር እጅ ሊያልፍ አይችልም። ኢየሱስ ጌታ ነው። በባለመድኃኒቶች ብዙ ሞክራለች፣ በዶክተሮች ብዙ ሞክራለች፣ በመድኃኒት ለመተኛት ብዙ ሞክራለች። ነገር ግን አልተቻለም። ብዙ ከሚችሉ ሰዎች እጅ አለፈ። በእግዚአብሔር እጅ ግን ተፈወሰች። በእግዚአብሔር እጅ ግን ሁሉ ተቻለ። ኢየሱስ ጌታ ነው። ለእህታችን የሆነላት ነገር እንዲሁ ስንሰማ ትንሽና ቀላል ነገር ሊመስል ይችላል። ሰላም ለ4 ወር፣ ለ3 ወር ሰላም የለኝም፣ መተኛት አልችልም። ህይወት እያላት፣ መተንፈስ እየቻለች፣ ማየት እየቻለች በቁመና ነው የቆሰለችው። ከወገቤ በታች አለች፣ በቁስል ተመትቻለሁ አለች። ማከክ አልችልም፣ ምንም ማድረግ አልችልም። ሰውነቴ በጣም ነው የሚያቃጥለው። ሰላም የለኝም፣ እንቅልፍ የለኝም። እንዲሁ ቁጭ ብዬ ተኝቼ ነው የሚነጋው። ሽንት ቤት እንኳን መጸዳጃ መጠቀም አልችልም በነፃነት። ቤተሰቦቼ የነበረ ወደ ሽንት ቤት የሚወስዱኝ፣ ያን ያክል ነበረ የተቸገርኩኝ። ለስራ ወደ ወላይታ ሶዶ መጣው። እዚህ ያለው እንደ ብርድ አይነት ነገር፣ እንደ መቆርጠም አይነት አድርጎ ጀመረኝ። ከዛ በኋላ ስራን መስራት አልቻልኩም። ራሴን ማስተዳደር ስላልቻልኩ ወደ ቤተሰቦቼ ተመለስኩኝ። ወደ ቤተሰቦቼ ተመልሼ እቤት እያለው Jesus Wonderful TV የሚለውን ስመለከት የእግዚአብሔር ሰው ሲያገለግል ነበረ እና እንደዚህ ያልኩኝ ቤተሰብ mother እንደዚህ ያልኳት፣ "Mother፣ ወደ Apostle እስራኤል ጋር ብሄድ እርሱ ቢጸልይልኝ እኔ እፈወሳለሁ" አልኳት። ከዛም በኋላ ቤተሰቦቼ አላንገራገሩም፣ እምቢ አላሉም። ለምን? ብዙ ሞክረዋል፣ ብዙ ጥረዋል፣ አልተቻለም። ስለዚህ ይህን ሀሳብ ሲሰሙ እሺ አሉ፣ ተቀበሉ። ያን እሷ ለእናቷ ወደ Apostle እስራኤል ልሂድ ብላ በተናገረች ጊዜ የዛኑ ምሽት ማታ ላይ እናቷ ህልም አየች። እሷ ለልጇ ያልተናገረችው፣ ለባለቤቷ ያልተናገረችው በጡቷ ላይ ቁስል ነበረ። በጣም ከባድ የሆነ ቁስል ነበረ። በልብስ እንኳን የሚታይ በጣም ከባድ የሆነ ቁስል ነበረ። እኔ እናቴን ያን ነገር እንዳልኳን የዛኔው ምሽት የእግዚአብሔር ሰው በህልም መጣና እጁን ዘርግቶ ከዛ ያን መርዝ ሲያወጣ በህልም አየው ብላ ማለዳ ላይ ተናገረች። እርሷ ወደ guest house አልሄደችም። ያ ቁስል ከዛ ምሽት ጀምሮ ከእናቴ ላይ ጠፍቷል። የጡት ካንሰር የለም፣ እናቴም ሰላም ሆናለች እያለች ነው። አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። ወደ guest house ስትገባ የእግዚአብሔርን ሰው የመጀመሪያ እንደገባች አላገኘችም። ግቢ ገና ስገባ ነው ሰውነቴ የቀለለኝ። ተኝቼ የማላቀውን እንቅልፍ ወደ guest house ስገባ አንቀላፈው። የእግዚአብሔር ሰው እንደጸለየልኝ እግዚአብሔር ፈወሰኝ። ያው በፊታችሁ ንጹሕ ሰው ሆኜ መራመድ ችዬ በፊታችሁ ቆሜያለሁ እያለች ነው። አጨብጭቡ ለጌታ ክብር። ያንቺ ድንቅ ምስክርነት ነው። ይህን ያደረገው ለእግዚአብሔር ክብር ይሁንለት። በዚህ ቲቪ የሚመለከቱ፣ በ live Facebook የሚመለከቱ፣ በ TV channel የሚመለከቱ ብዙ ሰዎች አሉና በቤታቸው ተጨንቆ በተለያየ በሽታ ውስጥ ያሉ ሰዎች አሉና በብዙ መንገድ ሞክሮ ፈውስን ያላገኙ፣ መዳንን ያላገኙ ሰዎች አሉና አሁን እግዚአብሔር አምላክ በዚህ ምድር ላይ የእግዚአብሔርን ሰው ነቢይን Apostle እስራኤል ዳንሳን አንስቶ ብዙዎችን እየፈወሰ ነው። ብዙዎች መጥቶ እየተጠቀሙ ነው። በ guest house እየተገለገሉ ነውና አንቺም ወደ እግዚአብሔር ሰው ከመጣሽ በኋላ እግዚአብሔር ፈውሶሻል። በተለያየ ጥያቄ ውስጥ ያለው ሰው ምንድን ነው የምትያቸው?
እኔ እንጃ፣ ስለ እግዚአብሔር ሰው መናገር እንጃ ማለት ቃላት የለኝም። እና በቃ የሆነ ወደ guest house፣ በተለይ guest house ማለት ነው፣ እኔ ጥያቄያቸው ይመለሳል። እኔ እንደኔ በቃ ከኔም በላይ ላሉት ጥያቄ ይመለሳልና እግዚአብሔር ሰው አልችልም ከዚህ በላይ።
አጨብጭቡ ለጌታ ክብር።